ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን በተለየ ሁኔታ ደግሞ ዛሬ ለመጀመሪያ ጊዜ ሁለት ሆነን ቀርበናል። የሌላ ፕሮግራም አዘጋጅ ከሆነችው ከእህታችን እንግዳ ጋር ቀርበናል። ደግሞ አሁን ያለነው አዋሳ ነው ያለነው። አዋሳ በተለይ ለአዋሳ ከተማ በተለየ ሁኔታ በጋብቻ ማማከር አገልግሎት ለሰለጠኑና ለተመረቁ ወገኖቻችን ምርቃት ምክንያት በማድረግ በዚህ በአዋሳ ተገኝተናል። በዚህ ደግሞ የተማሪዎቹ ምርቃት ምክንያት በማድረግም የተለያዩ የተዘጋጁ ፕሮግራሞች አሉ። ተማሪዎቹ ለ10 ወር ነው የሰለጠኑት። ሙሉ ማለት በሚቻል መልኩ እግዚአብሔር ጥሩ ጊዜ ሰጥቷቸው ትምህርቱን በጥሩ ሁኔታ ተካፍለዋል። ከኔ ጋር ነው ያሳለፉት። እንግዲህ አሁን ይህንን ምክንያት በማድረግ የምርቃት ዕለት ደግሞ ከሰዓት በኋላ ልዩ ፕሮግራም ተማሪዎቹ ለኛ ለኤልሻዳይ ቴሌቪዥን ለቤተሰባችን የቴሌቪዥን አገልግሎት ተመልካቾች የተለየ የምንለው ነገር አለ፣ የምናስተላልፈው መልእክት አለ ብለው በዚህ እንግዲህ ልዩ ፕሮግራም ይህን በተመለከተ አዘጋጅተን ከነሱ ጋር እናሳልፋለን። መልካም ጊዜ። እህታችን እንግዳ እንግዲህ ወደ አንቺ እመጣለሁ።
የተወደዳችሁ ፕሮግራማችን ተከታታዮች የቤተሰባችን ፕሮግራም ከአዋሳ ጀምሯል። ዛሬ እንግዲህ ከአዋሳ ለ10 ወራት የጋብቻ ኮርስ የወሰዱ ወደ 10 የሚሆኑ ኮርሶችን የወሰዱ 44 አገልጋዮች የምረቃ ስነ ስርዓታቸውን አድርገዋል። አሁን ደግሞ በዚህ ከሰዓት ከነሱ ጋር ነው ቆይታ የምናደርገው። በጣም ጥሩ ጊዜ እንደሚኖረን እምነታችን ነው። አብራችሁን ደግሞ እንድትቆዩ በታላቅ አክብሮት ነው የምንጋብዛችሁ። መልካም ጊዜ ይሆንላችሁ።
እንግዲህ በእንዲህ አይነት መልኩ እንቆያለን። በየመካከሉም እንግዲህ እንግዳ ዛሬ የኔ እንግዳ ነች እና ከኔም ጋር ስትቀርብ ለእናንተም እንግዳ ነች። በሌላ ፕሮግራም ብታቋትም እንግዲህ የሚያዋዙ የሚያስተምሩም ነገሮች በየመካከሉም ጣል ጣል እንደምታደርግልን አስባለሁ። እኔ ጋር መጥቶ እንግዲህ እንዲሁ አይለቀቅም ሰው። ስለዚህ እንግዲህ የፕሮግራሟ ሂደት ዛሬ ቤተሰባችንን የምትመራው እሷ ነች። እንዴት እንደሆነ እሷ ታስኬድልናለች።
ኢየሱስ የኔ በመስቀል ሞተልኝ፣ ውለታው በዛብኝ፣ በእንጨት ተንጠልጥሎ እርግማኑ።
የተወዳጅ ተመልካቾቻችን እንግዲህ ፕሮግራማችን ቀጥሏል። ዛሬ የተመረቁ ወደ 44 የሚሆኑ ሰዎች አሉ። ከነሱ ጋር ነው ቆይታችን የምንቀጥለው። የተለያዩ ነገሮችን ያቀርቡልናል። ከዛ በፊት ግን እስቲ እኔ በግጥም ብጀምርስ ፓስተር?
አዎ ደስ ይላል።
በጣም አጭር ግጥም ምናልባት 2 ወይ 3 ስንኝ የሚሆን አንድ ግጥም ልበልላችሁና እንቀጥላለን ፕሮግራማችንን። ሌብነት ይላል ርዕሱ። ሌብነት ዘምኖ ቤት መሰርሰር ቀርቶ እንዘረፍ ጀመር በጠራራ ፀሐይ ንቅሳት ካንገት ላይ። መታሰቢያነቱን ባሎቻችሁን ወይ ሚስቶቻችሁን ለተዘረፋችሁ ይሁንልን።
አዎ ውድ ተመልካቾቻችን እንግዲህ የንቅሳት ያክል ነው። ንቅሳት ከአካል ላይ እንደማይወሰደው ሁሉ የባልና ሚስትም አንድነት የንቅሳትን ያክል የተዋሃደ ነው። ጥሩ ምሳሌ ነው። ስለዚህ የተዘረፈው ንቅሳት ባሎቻቸው የተዘረፉባቸው ወይም ሚስቶቻቸው የተዘረፉባቸው ንቅሳታቸውን አካላቸውን እንደተዘረፉ ነው የሚቆጠረው ለማለት ነው። ሌሎቻችሁ እንዳትዘረፉ ተጠንቀቁ። የተዘረፋችሁም ደግሞ ወደ ዋናው ባለቤት እንዲመለስ የተለያየ ጥረት አድርጉ። ቀጥይ እህታችን እንግዳ።
ወደ አዘጋጃችሁት ፕሮግራም ነው የምንሄደው። ፍቅረ ኢየሱስ ባሻዬ ሴት ማናት በሚል ርዕስ በተሰጠ ደቂቃ አጠር ታቀርብልናል።
አመሰግናለሁ። ደግሞ ዛሬ የማቀርበውን ይህን የተሰጠኝን ርዕስ ደስ ብሎኝ እርግጠኝነት እየተሰማኝ እንዳቀርብ ውዱ ባለቤቴ አጠገቤ በመኖረው ታላቅ ኩራት ይሰማኛል እና መጋቢዬም ነው። ስለዚህ በድፍረት መናገር እችላለሁኝ። ምክንያቱም ለሰው ከቅርቡ ሰው በቀር የሚያውቀው ወይንም ደግሞ የሚመሰክርለት ሰው አይኖርም እና ምንድነው በተሰጠኝ ርዕስ መሰረት ቤተሰባችን በሚለው የአገልግሎት ዘርፍ ስለሆነ እየተነጋገርን ያለ ነው። በቤተሰብ ውስጥ ሴት ማናት ወይንም ደግሞ በጥቅሉ ሴት ማናት የሚለውን ነገር ስንመለከት ሴት በመጀመሪያ ደረጃ ሰው ናት፣ ሰው ናት። ምክንያቱም ሰውነቷን የማይቀበሉ በየክፍለ ዘመኑ የሚነሱ አስተምህሮቶች አሉ።
እግዚአብሔር አምላክ ግን የልካችን መለኪያ ደግሞ ቅዱስ የእግዚአብሔር ቃል ስለሆነ ልካችንን የምናውቅበት የእግዚአብሔር ቃል የሚለው ምንድን ነው? እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ የሕይወትንም እስትንፋስ እፍ አለበት ይልና ወንድና ሴት አድርጎ ፈጠራቸው ይላል። ከፈጠራቸው በኋላ ደግሞ ባረካቸው ይላል። ስለዚህ ሴት የተባረከች በረከት ናት። እግዚአብሔር የተመሰገነ ይሁን። እና ደግሞ ሴት ገዢም ናት፣ ገዢም ናት። እና አገዛዝን ደግሞ የሰጣት እግዚአብሔር ራሱ ፈጣሪዋ ነው። እና ስለዚህ ሴትን ስናውቃት እግዚአብሔር ስለፈጠራት ሰው በመሆኗ ልናውቃት ልንረዳት የተገባ ነው። አሁን እኛ የምናውቃት የተረዳናት ማህበረሰቦች ነን እዚህ ጋር የተሰበሰብ ነው። ያልተረዳ አለ ወይ ስንል በተግባር ስንመለከት በብዙ ስናይ ጉለት ያለ ይመስላል፣ ያስተምህሮት ጉለት። ምክንያቱም አንዳንድ እውነት መሰል ወይንም እውነትን የሚሸፍኑ ውሸቶች ቀድመው ሲወጡ እውነትን አቅም ያሳጡታል። ያንን እውነት ደግሞ የሚናገሩ ሰዎች ያስፈልጋሉ በየክፍለ ዘመኑ። እና በቀደመው ዘመን አንድ ፈላስፋ ምን ብሏል? ስለ ሰው ማንነት ሲታሰብ ሴትን ሳይጨምር ብሏል። ሴትን ሳይጨምር ብሏል። ምክንያቱም ብዙ ደግሞ የሰራቸውና የተናገራቸው ነገሮች ስላሉ በዚህ ምክንያት ደግሞ እኔ በዚህ ርዕስ ብቻ ስሙን በዚህ መልክ ላነሳ አልፈለግኩም። ግን ሀሳቡ ከፈጣሪም ጋር ተጣልቷል፣ ተጋጭቶብኛል። ከኔም ተፈጥሮ ጋር ተጋጭቷል። የሌሎች ሴቶችንም ስብዕና ነክቶብኛል። ይሁንና ግን መልካም ነገር ሊኖረው ስለሚችል የእሱን በዚህ ልለፈው። መሰረታዊው ነጥብ ግን ለትውልድ በምናስተላልፈው እውነት ላይ ሴት ያለ ጥርጥር ሰው ናት እና ስንመለከት ራሱ የእግዚአብሔርን ከሷ ጋር ስለ እሷ ያለውን ምስክርነት ስንመለከት እስትንፋሱን አጋርቷታል እና የዘላለምን ሕይወት ተጋርታለች። የአዳምን ምስክርነት ደግሞ ስንመለከት አዳም እንደዚህ አለ፣ የቀደመው ሰው፣ ይህቺ አጥንት ከአጥንቴ ናት፣ ይህችም ስጋ ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል አለ፣ ሴት ትባል አለ። አዳም መሰከረ። የአሁኑ የዘንድሮ አዳምሳ ምን ይመስላል የሚለውን በኋላ በውይይት እናነሳዋለን። እና ደግሞ በእግዚአብሔር ቃል ላይ ስንመለከት ምሳሌ 31 ላይ ስንመለከት እንደዚህ የሚል ቃል አለ። አስተዋይ ሚስትን ወይም ደግሞ ምግባረ ሰናይ ሚስትን ማን ሊያገኛት ይችላል? ከቀይ ዕንቁ ትበልጣለች ነው የሚለው። የቀደመው ትርጉም ዋጋዋ ይላል። እኔ ግን የሚመቸኝ ማንነቷ ከቀይ ዕንቁ ይበልጣል። ቀይ ዕንቁ የማይገዛው ነገር የለም እና እቺ ሴት የማትገዛው ነገር የለም፣ የማትገዛው ነገር የለም። ባልን መግዛት ትችላለች፣ ልጅን መግዛት ትችላለች፣ ሀገርን መግዛት ትችላለች፣ እርሻን መግዛት ትችላለች። ማለት ማስተዳደር ነው፣ በገንዘቧ መመንዘር ብቻ አይደለም መግዛት የሚለው ነገር። እናም ደግሞ ብዙ ተግዳሮት የፈጠረው ልናስማማው እስካሁን በብዙ ያልቻልነው ነገር ይቺ መግዛት የምትለዋ ነገር ናት። ራስ የሚለውን ነገር በፍጹም አንክደውም። እኛ ልባም ሴቶች፣ በተለይም ልባም ሚስቶች እና ይሄንን አይክዱትም። ግን ምንድነው አካል መሆኗንም ደግሞ ራስ መዘንጋት የለበትም። አካል ሲባል ሙሉ አካል ነው። እንግዲህ በዛ አካል ውስጥ ነው ራስም ያለው እና ይሄንን ነገር በትውልድ መካከል እያግባባ ነው እንድንሄድ ነው የዚህ ምክር አላማው። እናም ደግሞ ትውልዱ ሴቶች ልጆቻችን ማንነታቸውን እያወቁ በማንነታቸው ማፈር ሳይሆን በማንነታቸው እየተደሰቱ የሚተገብሩትን ነገር ሲተገብሩ፣ ሴት በቤት ውስጥ ልጅ ናት፣ ከልጅነት እህት ናት፣ ከእህት ሚስት ናት፣ ከሚስትነት እናት ናት። ስለዚህ እሷን ማንነቷን እያወቀች እንድታድግ ይሄ የምክር አገልግሎት ደግሞ ትልቅ አስተዋጽኦ መስጠት ስለፈለገ ነው። ከአስተምህሮት ሁሉ ትልቁ አስተምህሮት ራስን ማወቅ ነው። በመጀመሪያ ራስን ማወቅ። ስለዚህ ሴት ራሷን በፈጣሪዋ፣ ፈጣሪዋ በሚያውቃት ማንነት ስታውቅ የተገባ ውጤታማ ትሆናለች። ሌላው ተፈጥሮዋ በሰጣት ማንነት። በውኑ ሴት ፈሪ ብቻ ናት እንዴ? ፈሪ ብቻ አይደለችም። የፈሪ ምሳሌ፣ የፈሪ መለያ ብቻ ሆና ልትታወቅ አይገባም። ምንድነው? ሂድ ሴት፣ ምን እንደ ሴት እንዴ! እንዴት ሴት አንተ ልክ እንደ እናትህ ሊባል ይገባዋል እንጂ እናትህ እኮ አስተዋይ ናት። ለዚህ ሁሉ ብልጽግና ያበቃችኝ፣ ለዚህ ትምህርት ያበቃችኝ፣ ለዚህ አገልግሎት ያበቃችኝ ተብሎ በአባቱ ሊተረክለት ልጅ ይገባል። በወንዶች ልጆች በታላላቆች ሊተረክለት ይገባል። ይሄም መጽሐፍ ቅዱሳዊ ነው። ባል ሲመሰክር በምሳሌ 31 ላይ ያቺን የምሳሌ 31 ላይ የተተረከችውን ሴት ልክ እንደ ሩት ይላታል። በሩት ውስጥ ያ ህይወት ስለታየ እና ያቺ ሴት አስተዋይ ሴት ናት። ለቤቷ ሰዎች ሁሉ የሚሆን ነገር የጫነች ናት።
ክፍሉ ምን ይላታል? ልክ እንደ ነጋዴ መርከብ ናት ይላታል። መርከብ ወደብ ላይ ሲመጣ ተቀባይ ሲያጣ ወይ ሊመለስ ይችላል፣ ወይ ደግሞ ቆሞ ውስጥ ያሉ ለብዙ ሰው የሚጠቅሙ የተለያዩ እቃዎች፣ ትልልቅና ትንንሽ አስፈላጊ የሆኑ እቃዎች፣ አስቤዛም ሊሆን ይችላል፣ ይበሰብሳል ተረካቢ ከሌለ። መርከብስ እንደ ስለተባለ ምሳሌ ስለተደረገ ሊመለስ ይችላል። ይቺ ሴት ግን ወዴት ትመለስ? ወዴት ትመለስ? ስለዚህ ሴት እህቶች ማንነታቸውን ፍጥረት ትውልድ አውቆ ሊረዳቸውና ሊጠቀምባቸው ባለመቻሉ በብዛት ሊጠቀምባቸው አልተጠቀመም አይደለም፣ ብዙ ነገር ሆኗል። ግን በብዛት የሴትን ማስተዋል፣ የሴትን ጥበብ፣ የሴትን የማስተዳደር ችሎታ እግዚአብሔር የሰጣትን ተፈጥሮ ደግሞ በውስጧ በብቃት ያስቀመጠውን ነገር ትውልድ አውቆ እንዲጠቀም ይህንን መልእክት እንደ ሴትነቴ እንደ እናትነቴ ማስተላለፍ እፈልጋለሁኝ። ሌላው ገና እውቅና የሚሰጠውና የሚጸድቅላት ጉዳይ አይደለም፣ የጸደቀላት ነው። የጸደቀላት ነው። እስቲ ሴቶች ብቻ ብታጨበጭቡ። አዎ፣ ይሄ የጸደቀላት ነው። ፈጣሪዋ ያጸደቀላት። ልብ ብሎ የሚያያት ሰው ቢኖር ደግሞ በውስጧ ያለው ተፈጥሮ ያጸደቀላት ነው። እግዚአብሔር የተመሰገነ ይሁን። ከጊዜ አንጻር እዚህ ጋር ለማብቃት እገደዳለሁ። በተለያዩ ጥያቄዎች ግን እንደገና ማየት እንችላለን። ምክንያቱም ሴት ማህበረሰቡ ወይንም ደግሞ ዘይቤ፣ የኑሮ ዘይቤ ጥሩ ነው፣ ግን አጉል የሚባል ወይንም ደግሞ ልማድ የሸፈነው ሐሰታዊ አስተምሮት የሸፈነው አለ። ወይንም ደግሞ ይሄን ቃል ስጠቀም ይቅርታና ያላስተዋሉና ደግሞ በጎነቷን ማየት ያልቻሉ ሰዎች በሰጧት ስያሜ ብቻ ልትሸፈንና ልትወረር አይገባትም። ይሄ ወረራ ይቀንስ እንላለን እኛ ሴቶች።
በጣም እናመሰግናለን። ማይኩን ካጠገብ ይስጭልን። ቀላል ጥያቄ፣ ከስልጠና በፊትና በኋላ እንዴት ናት?
ከስልጠና በፊትና በኋላ ያው ልዩነት አለ። ሁልጊዜ ትምህርት ልዩነት ያመጣል። ከስልጠና በፊትም ጥሩ ነው ያላት የሴት ጠበቃ ነች። ለሴቶች ብዙ ታደላለች። እንደ ቤተ ክርስቲያን ብቻ ሳይሆን እንደ ሀገርም ሀገር የሚመሩ ስፍራ ቢሰጧት ለሴቶች ብትሞግት ዘመኗን ሁሉ ጸጉሯን ያሸበተችው ለሴቶች በመሞገት ነው። በሴቶች ውስጥ ያለውን ጸጋ ታበረታታለች። ከትምህርቱ በኋላ ደግሞ ጨምሮባታል።
ውድ ተመልካቾቻችን እንግዲህ ከሐዋሳ መልካም ጊዜ እየሰጡን ነው ያሉት። የዚህ የሐዋሳ የዘንድሮ የጋብቻ ማማከር አገልግሎት ሰልጣኞች ከነሱ ጋር ነው ምርቃታቸውን ምክንያት በማድረግ አብረን እያሳለፍን ያለ ነው። እህታችን ፍቅረ ኢየሱስ እንግዲህ ሴትነትን በሚመለከት ለየት ባለ መልኩ ስትናገር ነበር። ብዙ ልቤን የነኩኝ ነገሮች አሉ ከዛ ውስጥ ግን ከተናገረችው ውስጥ በተለይ ስለ መርከቧ ያነሳችው፣ መርከቧ ጭና ቆማለች፣ ወደ ሌላ መሄድ አትችልም። ለምንድን ነው? አንዲት ሚስት ለአንድ ባል ነው የተሰጠችው። ስለዚህ መጽሐፍ ቅዱስ በመርከብ ነው የሚመስላት። መርከብ ደግሞ ብዙ ነገር ትጭናለች፣ ማትጭነው ነገር የለም እና ብዙ ነገር ጭናለች። ስለዚህ ላንተ ነው የተሰጠችህ። እላዋ ላይ እግዚአብሔር ያስጫነውን ነገር ለቤታችሁ ጥቅም፣ ለኑሯችሁ ጥቅም፣ ለትዳራችሁ ጥቅም እያወረድክ ተጠቀም። መጣላት ጥቅም የለውም። አለመጠቀም ጥቅም የለውም። መጠቀሙ ይሻልሃል። ሌላ የሚስት አማራጭ ስለሌለህ እሷን እቺን የመሰለች ፓኬጅ እግዚአብሔር ሰጥቶሃልና ተጠቀማት ነው። በአጠቃላይ መልኩ እህታችን ፍቅረ ኢየሱስ እግዚአብሔር ይባርክሽ። ባለቤቷም በሰጠው አስተያየት በጣም ደስተኛ ነኝ። እንግዲህ ሰሞኑን ተመልካቾች ትንሽ ጉሮሮውን ስላመመው ግን ደግሞ እህታችን ጋብዛውን የመጣችው ግን ደግሞ ቢሆንም ያው ቅባቱ ነው። ቅባቱ የሚገባውን ቃል ወይም የሚገባውን መልእክት ወደኛ አስተላልፎልናል። ወደ አንቺ ላስተላልፍ።
ፕሮግራማችን ቀጥሏል። አሁን በቀጥታ ወደ ሁለተኛው ተናጋሪ ነው የምንሄደው። ቄስ ላምቤ ባሎች ከሚስቶቻቸው ምን ይፈልጋሉ በሚል ሀሳብ አጠር ላለች ደቂቃ ያቀርቡልናል።
አዎ እንግዲህ ቄስ ላምብዬ ከተማሪዎች አንዱ ነው። እሱም እንግዲህ ባሎች ከሚስቶች ምን ይፈልጋሉ? በመላው ዓለም የምትገኙ ባሎች እንግዲህ ከሚስቶቻችሁ ምን እንደምትፈልጉ ቄስ ላምብዬ ተማሪዎቹንም እናንተንም ወክሎ አሁን መልእክት ያስተላልፍልናል። መስማት አለባችሁ። ሚስቶቻችሁን ይዛችሁ ደግሞ ቁጭ ብለው እነሱም እንዲሰሙ ፍላጎታችሁን እንዲያሟሉ ይህን ጊዜ ለሱ እንሰጣለን።
አመሰግናለሁ። ከዚህ ቀጥሎ የሚቀርበው ድምፅ ለአንድ ዓመት ሐዋሳ የጋብቻ ማማከር አገልግሎት ላይ ከቆየን ከባሎችና እንዲሁም ባሎች ለሆኑ ከተዘጋጁ ወጣቶች ተባብረን ዛሬም በእንግድነት ከቀረቡ ባሎች እኛን ይደግፋሉ፣ ይስማማሉ ብለን ስለምናስብ ይሄ የባሎች ድምፅ ነው። አንዳንድ ጊዜ ሚስቶቻችን አትወደኝም በሚል ሰበብ ደጋግሞ በመናገር እንዲሁ ደግሞ በማኩረፍ ብዙ ጊዜ በማጉረምረም ፊታችሁን በማጨለም የቤታችንን ብርሃን እንዲጨልምብን ምክንያት አትሁኑብን። እናንተ እኮ የቤታችን ብርሃን ናችሁ። ደስ አይላችሁ? እሺ። ሁለተኛ ሚስቶቻችን ሆን ብላችሁ የእኛን ባሎችን ስህተት በመከታተል በምናከናውናቸው ነገሮች ላይ ተቃራኒ ሀሳብ በማንሳት ባታበሳጩን ጥሩ ነው። ብስጭት የነገን ተስፋ ያጨልማል። ሚስቶች ሆይ ከኛ ከባሎቻችሁ ይልቅ ወደ ልጆቻችሁና ዘመዶቻችሁ በማድላት እኛን ስታገሉን ብቸኝነት ይሰማናል። ብቸኝነት ጥሩ አይደለም። ክፉ አመል ያለማምዳል፣ ብሶተኛም ያደርጋል። አንዳንዴም እልከኛ ሊያደርግም ይችላል። ቃሉም አንድ ስጋ ናችሁ ያለው ከዘመድና ከልጅ ጋር ሳይሆን ከባል ጋር ስለሆነ አህያውን ፈርቶ ደውላውን እንደተባለ እባካችሁ ሚስቶች ሆይ እኛም ባሎችን ለማበሳጨት ልጆቻችንን ያለ ምክንያት አትቅጡ። ዕቃን ከዕቃ ጋር አታጋጩ። በዚህ ምክንያት ላልተፈለገ ጭቅጭቅ ውስጥ እንድንገባ አታድርጉን። ይልቁንም ቤታችንን በውይይት እንድንመራ ለውይይት ግልጽ ሁኑልን። የትዳር አጋሮቻችን ሆይ የምትይዙትና የምትለብሱትን ንጹህ ባደረጋችሁ ጊዜ ሁሉ እኛ ባሎቻችሁ ደስተኞች እንደምንሆን ለአፍታም እንዳትዘነጉ አደራ እንላለን። ለአፍንጫችን መልካም ሽታ ሁኑ፣ ለዓይናችን ውብ አካባቢ ፍጠሩልን። እኛ ባሎች ቢሆንልን ከምንለው አንዱና ዋናው ሚስቶቻችን ሁሌም መልካም ምግብ በመስራት፣ የአመጋገባችንን ስርዓት በመጠበቅ፣ አካላዊ ጤንነታችንን በመንከባከብ ትኩረት እንድታደርጉልን ከእናንተ ለእኛ የሚቀርብ ስለሌለ አደራ እንላችኋለን። መቼም እኛ ባሎች ያገኘነውን ገንዘብ አምጥተን ስንሰጣችሁ ልባችን እንዲያርፍ ቆጥባችሁ አብቃቅታችሁ ለብዙ ጊዜ የመጠቀሙን ልምዳችሁን ብታሳድጉ ለኑሯችን መስተካከል ወሳኝ ስለሆነ እባካችሁ አብቃቁ እንላለን። ሌላው እባካችሁ ሚስቶቻችን ወደ ቤታችን ስንገባ በፈገግታ ተቀበሉን። በውሏችን የገጠሙን ብዙ ነገሮች ስለሚኖሩ እናንተ ስትቀበሉን በፈገግታ ነገሮቻችንን ትቀይራላችሁ። እባካችሁ ሚስቶች አሁንም አንድ ነገር አደራ እንላችኋለን። ማዕድን ወይም ምግብንና ነገርን አንድ ላይ አታቅርቡ። እኛ ባሎች ይከፋናል። እናንት ሚስቶቻችን ንቁ፣ መልካም ጸባይ ያላችሁ፣ የተፈጥሮ ብልሃታችሁን በአግባቡ የምትጠቀሙ፣ በኃላፊነት መንፈስ ትዳር ጸንቶ እንዲቆምና እንዲባረክ ትልቅ ሚና ብትጫወቱ ትዳራችን የከበረ እንደሚሆን እንተማመንባችኋለን። እባካችሁ ሚስቶቻችን ሆይ ብዙ ጊዜ የሌለውን በማየት በመቅናትና ተስፋ በመቁረጥ ባለን ነገር ከመርካት እግዚአብሔርን ከማመስገን ይልቅ የቤታችንን ደስታ እንዲነጠቅ አታድርጉብን። አሁንም ሚስቶቻችን ሆይ ክርስቲያናዊ ባህሪን የማይገልጡ አለባበሶችን ከመልበስ ተቆጥባችሁ ለሌሎች ምሳሌ ብትሆኑ ጌታንም እኛንም ደስ ታሰኛላችሁና ምክራችንን በትህትና በትልቅ አክብሮት እንድትቀበሉ አደራ እንላለን። እባካችሁ የተወደዳችሁ ሚስቶቻችን ቤተሰቦቻችንን አሳንሳችሁ አትዩ፣ እንዲሁም ፊታችሁን አጥቅሯችሁ አትቀበሏቸው። የኛ የባሎቻችሁ ልብ ያዝንባችኋል። አንዳንድ ጊዜ የእኛን የባሎቻችሁን የሥራ ባህሪ በአግባቡ በመረዳት ታገሱን እንጂ ያለ ምክንያት አትጠራጠሩን። ሚስቶች ሆይ ባለፉት ጊዜ በይቅርታ የጨረስነውን ነገር ደጋግማችሁ በማንሳት ቤታችንን የክርክር መድረክ አታድርጉት። በመጨረሻም ለሚስቶቻችን የምንለው ምንም እንኳ በሁሉ እኩል ብንሆንም እንደ እግዚአብሔር ቃል የተሰጠንን ቤቱን የመምራት ቦታ በመሻማት ቤቱን የረብሽ ማዕከል አታድርጉ። አመሰግናለሁ።
ውለታው በዛብኝ።
ሴቶች ከባሎቻቸው ምን ይፈልጋሉ? እህታችን ሰርካለም ከተዘጋጀሽ መቀጠል ይቻላል።
ስለተሰጠኝ እድል አመሰግናለሁ። በጣም ብዙ ጭፍጨፋ ደርሶብናል፣ ግን እናጥፈዋለን። ምንም እንኳን በተጠና ጥናት ላይ የተደገፈ ባይሆንም ከምንገምተው፣ ከምናየው፣ ከምንሰማው ተነስተን እኛ ሴቶች ባሎቻችን እንዲሆኑ እንወድ ዘንድ የምናስተላልፈው ጥቂት መልእክት አለን። እሱን በአክብሮት አቀርባለሁ። በመጀመሪያ ደረጃ ፍቅርና አክብሮት፣ እንክብካቤን እኛ ሴቶች በጣም እንፈልጋለን። ከእናትና ከአባቶቻችን ዘንድ ስትወስዱን ብዙ ጥሎሽ ጥላችሁ፣ ብዙ ሽማግሌ ልካችሁ፣ በብዙ ዋጋ ወስዳችሁናል። ነገር ግን ቤት ውስጥ ከገባን በኋላ ያንና ፍቅር እንክብካቤ ማጣት አንፈልግም። ፍቅራችሁንና መውደዳችሁን በየጊዜው እንድታሳዩንና እንድትነግሩን እንፈልጋለን። አንዳንድ ጊዜ በተሳሳተ አቅጣጫ መጀመሪያ ወድጄሽ አግብቼሻለሁ፣ ከዛ የተቀየረ ነገር ስለሌለ መግለጽ ምን ያደርጋል ብላችሁ ወደኋላ አትበሉ። ፍቅር ሁልጊዜም update መደረግ አለበት። ሌላው አድናቆታችሁን እንፈልጋለን። እኛ እህቶች፣ ሴቶች እናት ነን፣ እህት ነን። ሲቀጥል ደግሞ ሴት ልጅ የምናፈራ ስለሆንን ብዙ አድናቆት ያስፈልገናል። 9 ወር በሆዳችን ልጅ እንሸከማለን። እግዚአብሔር በሰጠን ጸጋም ቢሆን ብዙ ዋጋ እንከፍላለን፣ እንቆረጣለን፣ እናለቅሳለን። ልጅ ስናሳድግ ዋጋ እንከፍላለን። ስለዚህ ይሄን ሁሉ ዋጋ የምንከፍለው አብረን በጋራ ለምንኖረው ቤት ስለሆነ እገዛችሁ በአድናቆት ቢታጀብልን ደስ ይለናል። ሌላው ደግሞ አበረታች እንፈልጋለን። አቅም አንሶን አይደለም፣ አቅም ስላነሰን አይደለም። አቅም አለን፣ እንችላለን። ያሰብንበት ቦታ መድረስ እንችላለን። ደርሰንም አሳይተናል። ነገር ግን የባላችን ማበረታታት እኛን ለተሻለ ስራ ያዘጋጀናል። የመጀመሪያው የሴት ልጅ ብርታቷ ሊሆን የሚገባው ባሏ ስለሆነ ባሏ ካበረታት ሴት ልጅ አገር ትገነባለች። መጀመሪያ መደገፍ የሚገባት በባሏ ነው። ስለዚህ በምንሰራቸው ስራዎች በትምህርት ሊሆን ይችላል፣ በቤት ውስጥ ትዳራችንን በመምራት ሊሆን ይችላል፣ ልጆች በማሳደግ ሊሆን ይችላል። ስለዚህ በእነዚህ ሁሉ ስራዎቻችን ላይ የባሎቻችንን ድጋፍ በጣም ስለሚያስፈልገን ብርታታችን ልትሆኑ እንፈልጋለን። ሌላው አለኝታነታችሁን እንፈልጋለን፣ አጋርነታችሁን። ይሄን ስል እንግዲህ ሰው እናትና አባቱን ይተዋል የሚለውን መርህ አስባችሁ እናትና አባት ትተን ወደ እናንተ ስንመጣ ያለንን ነገር ሁሉ እዛ ጋር አራግፈን ነው የምንመጣውና ደጋፊያችን አጋራችን ልትሆኑ የሚገባው የመጀመሪያው እናንተ ናችሁ። ስለዚህ በሀዘናችን፣ በህመማችን፣ በድካማችን፣ በደስታችንም even if የመጀመሪያ አጋርነታችሁን ልታሳዩ የሚገባ ከባሎቻችን ነው ማግኘት የምንፈልገው። ይህንን ብታሳዩን ደስተኞች እንሆናለን። ሌላው ተቀባይነት እንዲኖረን እንፈልጋለን። በባሎቻችን ዘንድ ተቀባይነት በምናነሳቸው ሀሳቦች በጋራ የመኖር ህልውናችን ላይ የጋራ ሚና ስላለን በምናመጣቸው ሀሳቦች ላይ፣ idea ዎች ላይ ተቀባይነት ሊኖር፣ አንቺ የምታመጪው ሀሳብ ሚዛን አይደፋም መባል የለበትም። ምክንያቱም ሴት ልጅ በጣም ብልህ ናት። በጣም ከብልህ ሴት የሚጠቀም ወንድ ልጅ ስኬታማ ነው የሚሆነው እና አጋርነታችሁን በዚህ መልክ፣ ተቀባይነታችሁን በዚህ መልክ ልታሳዩን እንፈልጋለን። ሌላው ቅድሚያ እንዲሰጠን እንፈልጋለን። አንዳንድ ጊዜ ወደ ልጆች፣ እንግዲህ ቅድም በተቃራኒው ቀርቧል፣ እኛም እናቀርባል። ወደ ልጆች ታደሉና እኛን ትንሽ እንትን የማድረግ ነገር ይታያል። ግን መጀመሪያ ቅድሚያ ሊሰጡ የሚገባው ከሷ የተወለዱ ልጆች ናቸውና እሷ ናት የመጀመሪያው። በሽምግልናም ዘመን አብረን የምንቀረው እኔና ባሌ ስለሆንን ይሄ ነገር ቢስተካከል፣ ተቀባይነት ቢኖረን፣ ቅድሚያ ቢሰጠን እላለሁ። ሌላው ተፈጥሯዊ በሆነው ማንነታችን ላይ ብትረዱን፣ ለምሳሌ የወር አበባ፣ ማርገዝ፣ መውለድ፣ ማጥባት ስሜትን ከሚያዘበራርቁ ዋነኛ ባህሪያትን ከሚቀይሩ ዋነኛ ነገሮች ናቸው። ስሜታችን ይዛባል፣ የሆርሞን መዛባትም ስለሚኖር ማለት ነው። ስለዚህ በዚህን ሰዓት አልፋችሁ ልትረዱን ይገባል። ይሄ ወደን የመጣነው ነገር ሳይሆን በሆርሞን መዛባት ምክንያት የሚፈጠር የስሜት መዘበራረቅ ስለሚኖር ተገቢ ያልሆኑ ውይይቶች፣ ጥያቄዎች በዛን ሰዓት ባይነሱና ተፈጥሯችንን አልፋችሁ ብትረዱ ደስተኞች እንሆናለን። በመቀጠል በፍቅር ጨዋታ ላይ እባካችሁ በቂ ጊዜ ልትሰጡን ይገባል። በቂ ጊዜ፣ ለምሳሌ ዘርዘር ማድረግ ካስፈለገ ማታ የፍቅር ጨዋታ ማሳለፍ የፈለገ ወንድ ወይንም ባል ሚስቱን ከምሳ ሰዓትና ከቁርስ ሰዓት ጀምሮ በጥሩ የፍቅር ቃላት ሊያወድሳት ይገባል። ስለዚህ በቂ ጊዜ ከሰጣችሁንና በቂ የፍቅር ቃላት በደንብ ካንበሸበሻችሁን እኛም በጥሩ ሁኔታ እናንተን ለማስደሰት ዝግጁ ነን። ሌላው እናትነታችንን ማክበር ግድ ይላል። እናትነት በጣም ትልቅ ልዩ ጸጋ ነው። እውነቴን ነው የምላችሁ። በጣም አድካሚ ነው። በጣም painful ነው፣ ግን ልዩ ጸጋ ነው እና ይሄን እናትነት ልትረዱት ይገባል። ያስረገዛችሁት እናንተን ብትሆኑ ያረገዝነው ግንና ብዙ መከራ የተቀበልነው እኛ ነን። ተፈጥሮም የሰጠን ጸጋ ነው። እግዚአብሔር ልዩ አድርጎ የሰጠን ጸጋ ነው። በዚህ አናማርረውም፣ እግዚአብሔርን እናመሰግንበታለን። ግን ቢሆንም ልዩ የባል እንክብካቤ ያስፈልገናል እና እናትነታችንን እንድታከብሩ፣ ስናጠባ፣ ስንወድቅ፣ ስንነሳ፣ physical ኣችን ሲበላሽ፣ መልካችን፣ ሰውነታችን በጣም በብዙ የሚቀያየረው በእናትነታችን ነውና አልፋችሁ ይሄን ነገር እንድትረዱና እኛን ለማገዝ ከጎናችን ብትቆሙ በጣም ደስተኞች እንሆናለን። ሌላው አመሰግናለሁ። በራስ መተማመናችን እንዲጨምር እህቴ ቅድም ባሏ ከጎኗ ስለነበረ እንዴት ስታብራራ እንደነበረ አይታችኋል። ስለዚህ ሴት ልጅ በራስ መተማመኗ ይጨምራል ባሏ ሁሌም ከጎኗ የሚሆን ከሆነ። ስለዚህ አብራችሁን ከጎን በመሆን በራስ መተማመናችን እንዲዳብር እንዲጨምር ብትሆኑ ወሳኝ ነው እላለሁ። ሌላው የመጀመሪያ እንደውም መጀመሪያ ላይ ማድረግ ነበረብኝ። ሁሉም ሴት officially የሆነ ወረቀት ተበትኖ ቢጠየቅ የሚመልሰው መልስ ሆኖ ይታየኛል። ታማኝ ባል እንፈልጋለን። ለልጆቹ ታማኝ፣ ለቤተሰቡ ታማኝ፣ ለትዳሩ ታማኝ የሆነ ወንድ የሆነ ባል ማትፈልግ ሴት ትኖራለች ብዬ አላስብም። እንደውም ከሴቶች ከዲግሪያቸው ከማስተርሳቸው በላይ ስኬታማ ናቸው ብዬ እንደ ግሌ ከምጠቅሰው ዋነኛ ነገር ታማኝ ባል ሲኖረን ነው በጣም ደስተኛ የምንሆነው። ለፍተን ካገኘነው ማስተርስና ዲግሪ በላይ እግዚአብሔር ስኬታማ የሚያደርገን ታማኝ ቤቱን የሚያከብር ወንድ ሲሰጠን ነው። ስለዚህ ታማኝነታችሁን ብታረጋግጡልን ደስተኛ እንሆናለን። እግዚአብሔርን የሚፈራ ባል ቢሆን፣ እግዚአብሔርን ከፈራ ለሚስቱ ተገቢውን ነገር ያደርጋል ብዬ አምናለሁ እና እግዚአብሔርን የሚፈራ ቢሆን ይመረጣል። ሌላው ከማንም ጋር ባያወዳድራል። በቃ አለቀ። ወዶ አግብቷታል። ከከሊት ጋር ከከሌ ጋር ብሎ ነገር የለም። ያገባትን ሴት ከማንም ጋር ባያወዳድራት፣ በቃ ለሱ ልዩ ሴት ናት፣ ልዩ ናት። ለሱ ቆንጆ አንደኛ በምድር ላይ የተሰጠችው ልዩ ሴት ስለሆነች ከማንም ጋር ባያወዳድረን፣ በቃ እኛ በራሳችን ጸጋ፣ በራሳችን ችሎታ፣ በራሳችን እድል ፋንታ ስለምንኖር ያ ቢሆን ከሌላ ጋር ባንወዳደር፣ ቤተሰባችንን የሚወድና የሚንከባከብልን ቢሆን ደስተኛ እንሆናለን። ጓደኛ የማያበዛና የጓደኛን ተጽዕኖ ወደ ቤት ይዞ የማይመጣ፣ የጓደኛን ተጽዕኖ በትዳራችን ውስጥ ጣልቃ የማያስገባ፣ ለባለቤቱ ለልጆቹ በቂ ጊዜ የሚኖረው። አንዳንድ ጊዜ ይሄን ስል በአብዛኛው ማለት ይቻላል ለቤቱ ነው የሚለፋው። በልፋቱንና ድካሙን ላይ ብቻ አተኩሮ አንዳንድ ጊዜ ለቤተሰብ መስጠት የሚገባውን ጊዜ ላይሰጥ ይችላል። ስለዚህ እንደ ስራው አስፈላጊነት ሁሉ የቤተሰብም ጊዜ አስፈላጊ ስለሆነ ለሚስትም እንደ ሚስት ለልጆችም እንደ ልጆች በቂ ጊዜ መስጠት ያስፈልጋል እና በቂ ጊዜ የሚሰጥ መጋቢ ከሆነ ወይም ደግሞ ፓስተር አገልጋይ ከሆነ ደግሞ ቤተሰቡንም የሚመግብ መሆን አለበት። በቃል ቤተሰቡን የሚመግብ፣ ውጪ አካፍሎ ጨርሶ መጥቶ ለቤተሰቡ የሚያጣ መሆን ስለሌለበት በቃል ቤተሰቡንም ቢያገለግልና ቢያግዝ፣ በአቅሙ፣ ከአቅሙ በላይ እኛ አንጠይቅም። አቅሙን አይተን ወደን ነውና ያገባ ነው። በአቅሙ ደግሞ ስጦታ ቢሰጠን እንወዳለን። ግልጽ ቢሆን በየትኛውም ርዕሰ ጉዳያችን ላይ ለመወያየት ግልጽ ቢሆን፣ ፍቃደኛ ቢሆን እና ውይይቱን የጋራ የሚያደርግ ቢሆን፣ ይቅርታ ለማድረግም ሆነ ለመጠየቅ የተዘጋጀ ቢሆን። ብዙ ጊዜ ትንሽ ይተናነቃቸዋል ወንዶች ይቅርታ ማድረግ፣ አስተዳደጋቸውም ሊሆን ይችላል፣ ወንድነትም ሊሆን ይችላል። ይሄ ግን ሽንፈት አይደለም። Sorry በቃ አጥፍቻለሁ ማለት ካጠፋች ይቅርታ ስትጠይቀው ደግሞ ቶሎ ይቅርታን መቀበል፣ ለዚህ የተዘጋጀ ቢሆን እና በመጨረሻም ባያኮርፍ፣ ነገሮቹን ባጭር ቢፈታ እኛ ሚስቶች ለባሎቻችን ውድና የምንገዛ መልካም ሚስቶች እንደምንሆን አረጋግጣለሁ። አመሰግናለሁ።